ከኢቢኤስ ቴሌቪዥን የአዲስ ነገር የዜና መጽሔት ጥንቅሮቻችንን በመከታተል ላይ ትገኛላችሁ ተመልካቾች። አሁን ደግሞ ከሀገር ውስጥ ያገኘናቸውን ጉዳዮች በዝርዝር ወደምንመለከትበት ሰዓት ላይ ደርሰናል። የኢትዮጵያ ፖለቲካ ሽግግር ሂደት፣ ብሔራዊ መግባባት፣ ምርጫ 2013 እና ከዚያ ባሻገር በሚሉ እንዲሁም ደግሞ በሌሎችም ሀገራዊ ጉዳዮች ዙሪያ አትኩሮ በሰላም ሚኒስቴር አስተባባሪነት የተዘጋጀው ሀገራዊ የምክክር መድረክ ዛሬ ተጠናቋል። ወደ ዛሬው የመድረክ ውሎ ከማምራታችን በፊት ባለፉት 2 ቀናት በተለይም በትላንትናው ዕለት የሽግግር ተሞክሮዎች ንጽጽራዊ ትንታኔ እንዲሁም ደግሞ ጉዞ ወደ ብሔራዊ መግባባት ተግዳሮቶችና መጻኢ ዕድሎች በሚሉ የውይይት መነሻ ሀሳቦች ላይ ከነበረው ውይይትና ሀሳቦች በጥቂቱ ተመልክተን እንመለሳለን። በስፍራው የነበረችው ደግሞ ባልደረባችን ገነት ደንሰሞ ነች።
በትናንትናው ዕለት ጠዋትና ከሰዓት በኋላ በነበሩት የውይይት መርሃ ግብሮች ላይ የሽግግር ተሞክሮዎች ንጽጽራዊ ትንታኔ እንዲሁም ጉዞ ወደ ብሔራዊ መግባባት ተግዳሮቶችና መጻኢ እድሎች የሚሉ የውይይት መነሻ ጽሁፎች ቀርበው በዚሁ ዙሪያ ከተሳታፊዎች በርካታ ጥያቄዎችና ምክረ ሀሳቦች ተነስተዋል። ከተነሱት ጉዳዮች መካከል አብዛኞቹ ብሔራዊ መግባባት ላይ ለመድረስ በየትኞቹ ጉዳዮች ላይ አተኩረን መስራት ይገባናል የሚሉ ሲሆኑ፣ የተለያዩ የተፎካካሪ ፖለቲካ ፓርቲ አመራሮች፣ የሕዝብ ተወካዮች ምክር ቤት አባላት፣ የሲቪል ማህበረሰብ ድርጅቶችና የፌዴራል መንግስት ተቋማት ተወካዮች እንዲሁም የአዲስ አበባ ከተማ ነዋሪዎችን ጨምሮ ሌሎችም ተሳታፊዎች ቢሆን ያሏቸውን ተጨማሪ ሀሳቦችም ሰንዝረዋል።
ለአንዱ ውይይት አጀንዳ ሊሆን የሚገባው ነገር ለሌላው ላይሆን የሚችልበት ሁኔታ አለ። እንዴት አድርገን ነው እነዚህን ጉዳዮች የምንሰበስበውና እንዴት አድርገን ነው ወደ ውይይት ነጥብነት የምናመጣቸው?
አሁን ያለው ህገ መንግስት ኢትዮጵያን ሉዓላዊ አድርጎ አያትም። ሉዓላዊት ሀገር አይደለችም ኢትዮጵያ። ኢትዮጵያ በብሔሮች ስምምነት የተመሰረተች ናት። ካስፈለገ ደግሞ አንቀጽ 39 ተጠቅሞ የምትፈርስ ናት፣ ፈራሽ ናት። ብሔር ነው የማይፈርሰው እንጂ ኢትዮጵያ ሉዓላዊት አይደለችም። ስለዚህ የኢትዮጵያ ልዕልና ላይ አንድ national consensus አጀንዳ ሆኖ መወያየት ያስፈልጋል። ይሄ የፖለቲካ ideology ስላልሆነ national consensus አጀንዳ ነው።
እስከ ታች እንዴት ነው የምናወርደው? እኔ ላይ በተወሰኑ አካላት አካባቢ ላይ ያለ ጉዳይ በጣም ወርቃማ ጉዳዮች ይኖራሉ። እነዚህ ጉዳዮች ግን በደንብ communicate ተደርገው እያንዳንዱን ዜጋ ደርሰው እያንዳንዱ ዜጋ የኔ ነው ብሎ እስካላለ ድረስ ውጤት አያመጡም።
የት ነበርን? አሁን የት ነው ያለው? ወዴት ነው መሄድ የፈለግነው የሚለው ላይ national consensus ያስፈልጋል። ከ assimilation ወደ ምንድን ነው ኢትዮጵያ ትቅደም፣ ከኢትዮጵያ ትቅደም ወደ ብሔር ይቅደም፣ ከብሔር ይቅደም ወዴት እንሂድ ነው። ይሄ philosophy ነው። ሌሎች የ government structure ኣችንን እንዴት አድርገን እንቅረጽ፣ ህገ መንግስቱን እንዴት አድርገን እናሻሽለው፣ ሌሎች በጣም መግባባት ያስፈልጋቸዋል የምንላቸውን issues governing principle ኡ ይሄ ነው። በዚህ governing principle ላይ ነው national consensus የሚያስፈልገው።
ለእነዚህ ከተሳታፊዎች ለተነሱና ለሌሎችም ምላሽ ያሻቸዋል ለተባሉ ጥያቄዎች የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል እንዲሁም ደግሞ የውይይት መነሻ ሀሳብ አቅራቢዎች ምላሽ ሰጥተውባቸዋል።
ስለ ሰላም ስናነሳ የሆነ ጊዜ ተሰርቶ የሚያልቅ ጉዳይ እንዳይደለ የፈለግን ብናድግ ብንበለጽግ በደረስንበት ደረጃ ሌላኛውን ገጽታውን ይዞ ይቀጥላል ማለት ነው። Now በደንብ መነጋገር የሚያስፈልገው ላለፉት በርካታ ዓመታት ቅራኔዎችን ስንክድ ኖረናል። እርቅ ሲባል ማንና ማን ተጣልቶ ነው የሚታረቀው? ኢትዮጵያ ውስጥ የዚህ ችግር የለብንም። 67% ብሔራዊ መግባባት ገንብተናል። ምንድን ላይ ነው የምንግባባው የሚለው ላይ መያዣ መጨበጫ ያለው አይመስለኝም። ግን የሚያግባቡን ጉዳዮች ስለሌሉ አይደለም። Highly politicized ስለሆኑ፣ instrument ኦች ሆነው መሳሪያዎች ሆነው ጥቅም ላይ ሲውሉ ስለቆዩ የሚያግባቡንን ጉዳዮች እንዳናይና ሁልጊዜ የሚለያዩን ጉዳዮች ላይ capitalize እንድናደርግ ያደረግነው እዚህ ውስጥ ሚና የነበረን ልሂቃን በመላ ነን።
ብዝሃነት በራሱ ችግር ያለው አይመስለኝም። እኛ ሀገር ውስጥ ያለው ችግር እነዚህን ማንነቶች instrumentalize እያደረግናቸው ነው። በተለይ ሰፊው ኢትዮጵያ ምንድን ነው ስለዚህ ነገር ስለ group right፣ ስለ individual right የሚያስበው የሚለውን ነገር እኛ urban ውስጥ ሆነን ያለነው elite ኦች ከምናስበው ዘለል ብለን ታች መሬት ላይ ምን አለ የሚለውን ነገር ማወቅ መቻል አለብን።
ግዴታ መስማማት የለብንም ሁሉንም ነገር። ይሄ ምክክሩም ብሔራዊ መግባባት ሊፈጥር ይችላል። ብሔራዊ መግባባቱ ግን መግባባት ማለት እኔ እንደማውቀው መስማማት ማለት አይደለም። መግባባት ማለት አንድም መስማማት ነው፣ አንድም ደግሞ በማንስማማበት ጉዳይ ላይ መስማማት ነው። በቃ አሃ ለካ ይሄ ነው፣ እንደዚህ ነው ለካ እናንተ የምታስቡት፣ አንቺ የምታስቢው፣ አንተ የምታስበው ብለን ያን ነገር መረዳት ራሱ መግባባት ነው።